ሰላም የተከበራችሁ የቻናላችን ቤተሰቦች፣ እነሆ ዛሬም በአዲስ መረጃ መጥተናል። በትላንትናው ዕለት ባጋራናችሁ መረጃ መሰረት ዛሬም የአርቲስት ፓፒ ጉዳይ አነጋጋሪ እንደሆነ ቀጥሏል። ከአየር መንገዱም ቶሎ ቶሎ የተለያዩ መግለጫዎች እየወጡም ይገኛሉ። አየር መንገዱም በዚህ መሰረት በሕግ አግባብ እርምጃ ለመውሰድ መዘጋጀቱን ተናግሯል። የሕግ ክፍሉ ክስ መመስረት የሚቻልባቸውን ሁኔታዎች እየተመለከተም ነው ተብሏል። ከአየር መንገዱ በተሰማ መረጃ በኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅና ውጭ በቅጥር ግቢ ውስጥ የፎቶና የቪዲዮ ቀረጻዎች እንዲካሄዱ ፈቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መውሰዱም ተገልጿል። ይህ የተገለጸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደዚሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክተው ዛሬ በሰጡት መግለጫ ነው። በአየር መንገዱ ዋና መስሪያ ቤት ጋዜጣዊ መግለጫ በሰጡበት ወቅት የኢትዮጵያን እያስተናገደችው ስላለው የአፍሪካ ሕብረት ጉባኤን ጨምሮ በተለያዩ ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዋና ስራ አስፈጻሚው አቶ መስፍን በቅርቡ ለተዋናይና ሞዴል ምህረት ታደሰ ወይም ፓፒሎ የልደት በዓል አየር መንገዱ ፈቃድ ሰጥቶ ተቀርጿል በሚል ስለተሰራጨው የግለሰቧ ቪዲዮዎች፣ ምስሎች እንደዚሁም የአየር መንገዱ ከፍተኛ አመራሮች ስለ ጉዳዩ መረጃ አልነበራቸውም በሚል ስለተሰጠው ምላሽ ጉዳዩን በዝርዝር እንዲያብራሩ ከጋዜጠኞች ጥያቄ ቀርቦላቸዋል። አቶ መስፍንም ቪዲዮው መቀረጹ ትክክል ነው፣ ለግለሰቧ ሕጋዊ ፈቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለው የጸጥታ ፕሮሲጀሩን አሟልታ ነው ቪዲዮውን የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ መከናወኑንም ተናግረዋል። ዋና ስራ አስፈጻሚው በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገዶች ወይም የስራ ክህሎት በኩል ነው። አንደኛው የህዝብ ግንኙነት ስራ ክፍል ሲሆን ሁለተኛው ፕሮሞሽን ማስታወቂያ የሚባል የስራ ክፍል ደግሞ አየር መንገዱንና ስራዎቹን በተመለከተ ለህዝብ የሚተላለፉ ማስታወቂያዎችን የሚመለከት ነው። ለአርቲስቷ ስራ ግን ከነዚህ ሁለት ክፍሎች ውጭ ነው የተሰራው። ጥያቄው በአየር መንገዱ የአዲስ አበባ ሽያጭ ቢሮ ሲቀርብ ለእነዚህ ሁለት የስራ ክፍሎች መተላለፍ ነበረበት ሲሉ አስረድተዋል። በአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈ ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል ያሰራጨውን መረጃ በተመለከተ ማብራሪያ የሰጡት ዋና ስራ አስፈጻሚው የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፈቃድ እንደተሰጣት የሚገልጽ ደብዳቤ የጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖር የሚችለው የማስታወቂያው ጥያቄ ቀደም ሲል በጠቀስኳቸው ሁለት የስራ ክፍሎች በኩል ሲመጣ ብቻ ነው። ይህ አልሆነም። በኋላ የተፈጠረውን ነገር ስንሰማ የአየር መንገዱ ከፍተኛ አመራሮች በቀጥታ ለኦዲት ክፍል መመሪያ ሰጥተን ስለ ጉዳዩ ሙሉ ሪፖርትና ምክረ ሀሳብ ከቀረበልን በኋላ ነው የተንቀሳቀስነው። የማስታወቂያ ስራዎችን ለመስራት ፈቃድንም ቢሆን በትክክለኞቹ የስራ ክፍሎች በኩል አልፎ ቢሆን ኖሮ ውል ይኖረን ነበር፣ ግን ያለ ውል ነው ስራው የተሰራው ብለዋል። በአየር መንገዱ አውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ቪዲዮ የቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገ ደብዳቤ የአየር መንገዱን ክብር የሚጠብቅ መልኩ የአየር መንገዱን መሰረት በማድረግ አገሪቱን ለቱሪዝም ስራዎች ለማስተዋወቅ የሚሉ ምክንያቶች የቀረቡበት ሲሆን ማንኛውም ምስሎችና ቪዲዮዎች ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርተር የተመለከተው ደብዳቤም ያሳያል። ይሁን እንጂ ማንኛውም ፎቶዎችም ይሁን ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቧ አስቀድመው እንዳልተሰጡ የሪፖርተር ምንጮች አረጋግጠዋል። ከዚህ በኋላ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምንጠይቅበት ሆኖ ካገኘነው እንጠይቃለን ብለዋል። ችግሩ የተፈጠረው በውስጣችን የተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም ነው። የአየር መንገዱ ከፍተኛ አመራሮች ጉዳዩን ትኩረት ሰጥተው ነው የሚያዩት። አንደኛ በዚህ ጉዳይ ላይ የተሳተፉ ላይ ጠበቅ ያለ እርምጃ እንወስዳለን። ሁለተኛ ጥፋቱ እንዳይደገም የሚያስችል አሰራር እየዘረጋን ነው ሲሉ ተናግረዋል። የተከበራችሁ ውድ የቻናላችን ቤተሰቦች ቻናላችንን ብትቀላቀሉና subscribe ብታደርጉ እንወዳለን። እናመሰግናለን። መልካም ቆይታ።